አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ከያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ መስከረም 18 2017 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች ምንዛሬ መረጃ በጥቁር ገበያ ስንት ሲመነዘር ዋለ፣ እንዲሁም በባንክ በስንት ሲዘረዘር ዋለ የሚለውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ የዛሬው ከሌላው ለየት ያለ ነው። ምክንያቱም ብር ሲጨምር ሁሉም ሀገራቶች ይጨምራል፣ ሲቀንስ ሁሉም ሀገራቶች ይቀንሳሉ። የዛሬው መረጃ ግን እኔን በጣም ግርም ያለኝ ነገር ቢኖር የተወሰኑ ሀገራት ላይ በከፍተኛ ሁኔታ እስከ 12 ብር የጨመረ ሀገር አለ። በተወሰኑ ሀገራት ላይ ደግሞ ቅናሽ ያሳዩ ሀገራቶች አሉ። የትኛው ሀገር ጨመረ፣ የትኛውስ ሀገር ቀነሰ የሚለውን ዝርዝር መረጃ እስከ ማስረጃው ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሐሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ትናንት በሰጠኋችሁ መረጃ ላይ application ኑን ተጠቅማችሁ ልክ እንደ ሐዋላ ገንዘብ ወደ ሀገር ቤት ለመላክ በሚለው ቪዲዮ ላይ ሁላችሁም ግር ያላችሁ አለ። ታዲያ በትላንትናው ምሽት በትንሹ ቻናል ላይ የሰራነው ቪዲዮ አለ። ያንን ቪዲዮ መመልከት እንዳትረሱ እያልኩኝ የ comment የመጀመሪያው ላይ link ኡን አስቀምጥላችኋለሁኝ። ገብታችሁ ያላያችሁ ብትመለከቱት እጅግ ጠቃሚና እጅግ ጠቋሚ ነው እያልኩኝ በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት እስኪ ከባህሬን ዲናር እንጀምር። እንግዲህ የባህሬን ዲናር በትላንትናው ዕለት ከሰጠኋችሁ መረጃ የዛሬው የ12 ብር ጭማሪ አሳይቶ በከፍተኛ ሁኔታ ጨምሮ ነው መረጃው የደረሰን። ከነማስረጃው እንግዲህ አቅርበናል። በምታዩት መልኩ አንድ የባህሬን ዲናር 353 ብር ከ84 ሳንቲም ሲመነዘር 100 የባህሬን ዲናር 35384 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ መልኩ ፍንትው አድርጎ አስቀምጦታል። እንግዲህ ከታች ቀኑንም ሰዓቱንም ተመልከቱት። በዛሬው ዕለት የወጣው መረጃ እንደሚያሳየን ማለት ነው። ሌላው እንግዲህ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለትም የ8 ብር አካባቢ ጭማሪ አሳይቷል። በዛሬው ዕለት አንድ ጆርዳን ዲናር 188 ብር ከ08 ሳንቲም ሲመነዘር 100 የጆርዳን ዲናር 18808 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 437 ብር ከ71 ሳንቲም ሲመነዘር 100 የኩዌት ዲናር 43771 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትናንት ከነበረበት ደግሞ የ2 ብር ከ10 ሳንቲም ቅናሽ ማሳየቱን ተመልክተናል። ሌላው የአሜሪካ ዶላር ነው። በዛሬው ዕለት አንድ የአሜሪካ ዶላር 133 ብር ከ38 ሳንቲም ሲመነዘር 100 የአሜሪካ ዶላር 13338 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትናንት ከነበረበት የ1 ብር ከ75 ሳንቲም ቅናሽ አሳይቷል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ58 ሳንቲም ሲመነዘር 100 የሳውዲ ሪያል 3558 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ website ኡ አስነብቦናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 36 ብር ከ33 ሳንቲም ሲመነዘር 100 የዱባይ ድርሃም 3633 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቦናል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለትም እንግዲህ አንድ የኳታር ሪያል 36 ብር ከ20 ሳንቲም ሲመነዘር 100 የኳታር ሪያል 3620 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 336 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 33640 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 179 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 17925 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው።
በዛሬው ዕለትም 1 ዩሮ 148 ብር ከ65 ሳንቲም ሲመነዘር 100 ዩሮ 14865 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 155 ብር ከ40 ሳንቲም ሲመነዘር 100 የስዊስ ፍራንክ 15540 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 93 ብር ከ40 ሳንቲም ሲመነዘር 100 የካናዳ ዶላር 9340 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 85 ብር ከ65 ሳንቲም ሲመነዘር 100 የካናዳ ዶላር 8565 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ60 ሳንቲም ሲመነዘር 100 የእስራኤል ሽቅል 3260 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ65 ሳንቲም ሲመነዘር 100 የስዊድን ክሮን 1165 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 17 ብር ከ15 ሳንቲም ሲመነዘር 100 የቻይና ዩዋን 1715 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ዌብሳይቱ ያስነበበንን መረጃ ሳንጨምር ሳንቀነስ ለእናንተ አድማጭ ተመልካቾቻችን ከነማስረጃው አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እየጋበዝን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኙ ሰላሙ አለይኩም ወራህመቱላሂ ወበረካቱ።